ሰላም ሰላም፣ እንዴት ናችሁ? እንደምን አላችሁ? እኔ በጣም ደህና ነኝ። ስራ፣ ጤና፣ ሁሉም ሰላም፣ በጣም አሪፍ። ዛሬ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእነሱ ጋር አብረን እንቆያለን ማለት ነው። አንድ ነገር እላችሁና ወደ መግቢያ ቪዲዮአችን እናልፋለን ማለት ነው። በጣም የሚገርመኝ ነገር ስለሆነ ነው የምነግራችሁ። ሰዎች በእኛ ውስጥ ያለውን የልባችን ጥሩነት ይወዱታል። ነገር ግን የማይረዱት ነገር ደግሞ አለ። ጥሩ ልቦች እንደሚጎዱ አብዛኛው ሰው አይገነዘብም። እሺ፣ ወደ መግቢያ ቪዲዮአችን አልፈናል። አንድ ንግግር አለ፣ አሪፍ ንግግር። እሱን ሰምተን ተመልሰን እንገናኛለን ማለት ነው።
ምንም ይግጠመኝ ምንም ሳየው ሁለት ነገር ነው። ወይ ልለውጠው እችላለሁ ወይ ልለውጠው አልችልም። ስለዚህ ልለውጠው የማልችለው ከሆነ መታገል የለብኝም። ልለውጠው የማልችለው ነገር ምንድነው ማድረግ ያለብኝ? መቀበል። የሰው ልጅ ገደብ የሌለው የመቻል አቅም አለው ሲባል ሊለውጠው የማይችለውንም የመቀበል ችሎታ አለው ማለት ነው። አሁን ትልቁ ችግር ምንድነው? ትግላችንን ካልመረጥን ወይም ደግሞ የምንችለው ነገር ላይ ብቻ ካላተኮርን ትርፋችን ጭንቀት ነው። ጭንቀት ማለት ምንድን ነው? ጭንቀት ማለት ሊለውጡት በማይችሉት ነገር ጊዜ ማባከን ማለት ነው። ከትናንትናዬ መውሰድ ያለብኝ እኔ ነኝ። ትናንትና የራሱ መምጣት የለበትም። ይሄን ይሄን ልምድ እፈልገዋለሁ። ይሄን ይሄን ጥሩ ነገር እፈልገዋለሁ። ይሄን ይሄን ትምህርት እፈልገዋለሁ። ይሄ ነገርስ ልለውጠው አልችልም። ስለዚህ ልታገሉ አይገባም። አንዱ የህይወቴ ክፍል ሆኗል። አንዱ የህይወቴ ታሪክ ሆኗል። እዛ ላይ አንድ ደቂቃ ማባከን የለብኝም። በጸጋ መቀበል።
ወደ ቀጣይ ቪዲዮአችን ደግሞ ስናልፍ አስገርሞኛልም አሳዝኖኛልም ሁለቱም ስሜት ነው የተሰማኝ። እንግዲህ ባጃጅ ያለው ልጅ ነው። ቤንዚን መጨረስ አለመጨረሷን በላይተር ሲሞክር ነው እንደዚህ አይነት ችግር የገጠመው። እስኪ እሱን አይተን እንመለሳለን። ቀጣይ ቪዲዮአችን ደግሞ በጣም ዘና የሚያደርግ ነው። እስኪ እሱን ደግሞ አይተን እንመለሳለን። ምንድነው የሚለው? ታዋቂ መሆን ኑሮህን ያስወድድብሃል ይላል። እስኪ እሱን አይተን እንመለስ።
ምን ይጠቅማል? ዘሌ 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 ቢባል ምን ይጠቅማል? ዳዊት ዳዊት ቢባል ምን ይጠቅማል? ምንም ምንም። መግቢያ መውጫ ነው የምታጣው። ምንም ትርጉም የለውም። ጌታ ምስክሬ ወጪ ነው፣ ወጪ ነው፣ ወጪ ነው። እንደውም ማንም ባያውቅ በሰላም ሹልክ እያልክ ብት እያልክ በሰላም ሽሮ ቤት ድብን አድርጎ በ15 ብር ቆንጆ ሽሮ እዚች ጋር ቃሪያዋ እዚች ጋር እንትና ያለችዋን ድብን አድርጎ በልቶ ሄዳል። እኔ ብገባ ግን ሳልወድ በግድ ባለ 200 ብር ውስጥ ያስገባዋል ማለት ነው። Brother፣ ምንም ጥቅም የለውም። ታዋቂ መሆን ኑሮን ያስወድድብሃል። ምንም ይልቁንም አንተ ዝም ብለህ ኢየሱስ በአንተ ላይ በኃይል ይታይብህ። የሚሻለው እሱ ነው።
ቀጣይ ቪዲዮአችን ደግሞ
ህመም ብቻሽን ስትታመሚ አንዳንዴ የቱ ጋር እንደሚያምሽ አታውቂውም።
እሱን አይተን እንመለሳለን።
በጣም ስትያዢ አልቅሰሽ ይወጣልሽ ይሆናል። ቁጭ ብለሽ ብቻሽን፣ ለአንዳንድ ሰው ደግሞ የሆነ ቦታ ሄዶ፣ ለአንዳንድ ሰው ራሱን ጥሎ፣ ለአንዳንድ ሰው ሰው ጎድቶ፣ በጣም የተጎዳ ሰው ነው ሰው ለመጉዳት ሁሉ የምትሄድ።
አሁን ደግሞ የምናልፈው ኢትዮጵያ ውስጥ ተጽዕኖ ፈጣሪ ከሆኑና አስገራሚ ለውጥ ካመጡ ሰዎች መካከል አንዷ የሆነችዋን ነው። እሷንም ጋብዛችሁ።
ዛፍ ቁረጡ ተብሎ 10 ሰዓት ቢሰጣችሁ መደረግ ያለበት 8 ሰዓቱን መጥረቢያውን ስትስሉ ነው መቆየት ያለባችሁ። በደንብ ከተሳለ 2 ሰዓቱ ይበቃችኋል። ስለዚህ መጥረቢያውን መሳል ማለት knowledge መሰብሰብ ማለት ነው። ኖሌጁ ካላችሁ፣ ከዛ determination ኑ ፍላጎቱ ካላችሁ for sure implement መደረግ ይችላል። Succeed
ተመልሰናል። አሁን ደግሞ በሳቅ የገደለኝን አንድ ቪዲዮ አሳይቻችሁ መለሳለሁ። ወደ ቪዲዮ።
በመድኃኒዓለም በጌታ ቆይ፣ ስለ ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። ስሙኝ፣ ጸጥ በሉና ይኸው ነግሬያቸዋል። ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ ነው። 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
እሺ ተመልሰናል። አሁን ደግሞ የማሳያችሁ ቪዲዮ በቁንጅናዋ በጣም ብዙ ሰውን እያነጋገረች የምትገኝ አንዲት ልጅ አለች። እሷን አይተን እንመለሳለን ማለት ነው።
መናገር የምፈልገው በሚዲያው ላይ በጣም ብዙ ልጆች ጓደኞቼም ሆኑ የተለያዩ ሰዎች በጣም ብዙ ቦታ post አድርገው እንድታወቅ አድርገውኛል። እጅግ በጣም አመሰግናለሁ። እጅግ በጣም እወዳችኋለሁ። ከዚህ በተሻለ እቀርባለሁ ብዬ ተስፋ አደርጋለሁ።
እሺ ወደ ቀጣይ ቪዲዮአችን ደግሞ እናልፋለን። ይህ በጣም ዘና የሚያደርግ ቪዲዮ ነው። አንድ የህግ አካልና አንድ ግለሰብ የሚለዋወጡት ነገር አለ። እሱን አዳምጠን እንመለሳለን።
ለምን አትይዘው? ዛሬ እኔ ቢይዘው ነገ እናንተ በዋስ ትለቁትና የእኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ ነው የመሰለ አልይዘው።
ጥርሱ ግን ምን ያክል ጠንካራ ቢሆን ነው?
ይሄ እንደዚህ ከተጣመመ በኋላ እንዴት ነው የምታስተካክለው? ቀጥቅጠህ ነው ወደ ቦታው የምትመልሰው?
በተለያየ ብረት ታቃኛለሽ፣ ግን በቀላሉ አሁን እኔ እዚሁ ጥርስ ላይ ማቃናት እችላለሁ። ይህንን ብረት ማለት ነው። እዚህ ጥርሴ ላይ አስገብቼ
Zoom አድርጉት። እንዴ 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 ዝኔ በቃ በቃው በቃው በቃ። እንዴ።
ቆይታችን ይህን ይመስል ነበረ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። Like፣ share፣ subscribe ያደርጋችሁ ቤተሰብ መሆናችሁን እንዳትረሱ። አንድ የመጨረሻ ቪዲዮ ጋብዛችሁና እንጨርሳለን ማለት ነው። ቻው።
ጣና ላይ ትልቁ እንስሳ ይሄ ነው።
ወደዚሁ አለ።